I will go at once.
ምስጢራዊ መረጃዎችን ለጠላት ዘርግፎ ሰጥቷል።
Столь надежна ее
ሲአይኤም ከአሜሪካ ፕሬዝደንቶች የበለጠ ደሞዝ ሲከፍለው ቆይቷል።
The usual routine and don't rush. It's too dangerous.
የመረጃ ማሾለክ ሂደት አንድ ተብሎ ተጀመረ።
A challenge for the CIA for decades.
ምስጢራዊ መረጃዎችን በሲአይኤ በኩል ሲያሾልክ ቆይቷል። ኬጂቢ ሰዎች ቁጥጥር ስር ውሎ ከ3 ወራት በኋላ ተረሸነ። ሰውየውን ለበቀል እንዳነሳሳው ይነገራል። የ1 ቢሊዮን ዶላር ሰላይ የሚባለው የሚስጥራዊ መረጃ ሰነድ ይዞ ከተፍ አለ። ሞስኮ የገደለችው አደገኛው የአሜሪካ ሰላይ። ከጎርጎሮሳውያኑ 1977 የመጀመሪያ ወር እስከ 1978 ሁለተኛ ወር ድረስ ሞስኮ የሚገኙ የአሜሪካ ዲፕሎማቶች ከአንድ ሩሲያዊ ይደርሳቸው ለነበሩ ተመሳሳይ መልእክቶች ብዙም ትኩረት ሳይሰጡ ቆይተዋል። ግለሰቡ ግን የአሜሪካ የዲፕሎማሲያዊ ሰሌዳ ያላቸውን መኪኖች እያስቆመ አንድ ነገር ሊያወራቸው እንደሚፈልግ ደጋግሞ ከመግለጽ አልተመለሰም። የሲአይኤ ሰዎችን ለማጥመድ ከሩሲያው የስለላ ተቋም ኬጂቢ የተላከ ይሆናል በሚል ግምትም የግለሰቡ ጥረት ምላሽ ተነፍጎት ሰንብቷል። ያ በመሆኑም ለ5 ጊዜያት ያክል የተደጋገመው የሰውየው ሙከራ ሳይሳካ ቆየ። ሰውየው በወቅቱ በነዳጅ ማደያ ጠብቆ መልእክት ከተወላቸው ሰዎች መካከል የአሜሪካ የስለላ ተቋም ሲአይኤ ኃላፊ የነበሩት ሰው ጭምር ይገኙበታል። ሆኖም ከአሜሪካውያኑ በጎ ምላሽ አለማግኘቱ ሰውየውን በሂደት ተስፋ እየቆረጠ እንዲመጣ አደረገው። ለመጨረሻ ሙከራ በሄደበት ወቅት ግን ያሰበው ተሳክቶለት በጎ ምላሽ ማግኘቱ ነገሮችን ቀያየረ። ሩሲያኛ ተናጋሪው የሲአይኤ አባል ጆን አይ ጉልሸር ተመድቦለትም ሐሳቡን እንዲያስረዳ ዕድል ተሰጠው። ለረጅም ጊዜያት ጥረት አድርጎ ሐሳቡ የሰመረለት ግለሰብ በሩሲያ በኤሌክትሮኒክ መሐንዲስነት ለረጅም ዓመታት ያገለገለው አዶልፍ ቶልካቼቭ ነበር። ከብዙ የስልክ መልእክት ልውውጦች በኋላ በሂደት እየተግባቡ የመጡት ቶልካቼቭ እና ጉልሸርም በ1979 የአዲስ ዓመት ዕለት በኒውዮርክ ከተማ በአካል ተገናኙ። በመጀመሪያው ዕለት ቶልካቼቭ ባለ 91 ገጽ የሚስጥራዊ መረጃ ሰነድ ይዞ ከተፍ አለ። መረጃው በሚሰራበት የሶቪየት የራዳርና የአውሮፕላን ማምረቻ ተቋም ውስጥ ያለውን የዕለት ተዕለት ምስጢራዊ እንቅስቃሴ የተመለከተ ነበር። እንደዛ አይነቱን ዝርዝር መረጃ በእጁ ያስገባው ጉልሸርም በወቅቱ እጅግ ተደመመ። በዚህ መልክም የቀዝቃዛው ጦርነት እጅግ አስደናቂና ግዙፍ የሚሰኘው የመረጃ ማሾለክ ሂደት አንድ ተብሎ ተጀመረ። ውድ የሳሎን ቲዩብ ቤተሰቦች፣ እንደምን ሰነበታችሁ? ዛሬም በልዩ ጥንቅር ተገናኝተናል። አብራችሁን ስትቆዩም በስለላው ዓለም ትልቅ ቦታ የሚሰጠውን የሀገር ክህደትና የመረጃ ማሾለክ ሂደት የተመለከተ ዝርዝር ሐሳብ ታደምጣላችሁ። የዛሬውን ባለታሪካችን የ1 ቢሊዮን ዶላር ሰላይ የሚባለው አዶልፍ ጆርጂዬቪች ቶልካቼቭ ነው። በቆይታችንም አገሩን ሶቪየትን በመክዳት ለጠላት አሜሪካ መረጃ ሲያቀብል የቆየበትን ጊዜ ከአስገራሚ የሕይወት ጉዞውና ካልተጠበቀው ግድያው ጋር አስተሳስረን በዝርዝር እንነግራችኋለን። ከሱ በተጨማሪ በድብቅ የሚያፈተልኩትን መረጃዎች ከቶልካቼቭ እየተቀበለ ለሲአይኤ ሲያቀርብ የቆየው ሩሲያኛ ተናጋሪው የስለላ ተቋሙ ባልደረባ ጆን አይ ጉልሸርም በጥንቅራችን ይቃኛል። አብራችሁን ቆዩ።
Никогда еще не была столь прочна, столь надежна ее обороноспособность.
የአሜሪካ አየር ኃይል በቀዝቃዛው የዓለም ጦርነት መጨረሻዎቹ ጊዜያት ከተፎካካሪዎቹ ልቆ ነበር። በወቅቱ ከአጋር ሀገሮች ጋር በመሆንም እንደ ሊቢያ፣ ኢራቅና ዩጎዝላቪያ አይነት ሀገሮችን ደብድቧል። በድብደባው ለነበራቸው ብልጫ አሜሪካውያኑ በአየር ኃይላቸው ውስጥ የሚከተሉትን የስልጠናና ውጤታማ የታክቲክ መንገድ ደጋግመው አወድሰዋል። ይህ አይነቱ ነገር በተወሰነ ደረጃ ትክክል ቢሆንም ሐቁ ሌላ እንደነበር ከጊዜ በኋላ ተጋልጧል። በወቅቱ ዋሽንግተን በዋነኛነት የስለላ መረጃዎችን በመጠቀም የሶቪየትና የሌሎች ተፎካካሪዎቿን የአየር ኃይልና የራዳር ስርዓት የተመለከቱ የፈጠራ ሥራዎችን ስትመነትፍ ቆይታለች።
በዛ መንገድ የምታገኛቸውን መረጃዎችም ጠላት የምትላቸው አገራት ከሰሩት የተሻሉ የውጊያ አውሮፕላኖች ለመፈብረክና የራዳር ስርዓት ለማዋቀር እንዳገዛት ይገለጻል። ሁነቱን በቀላል አገላለጽ ለማስረዳት ያክል አሜሪካ በስለላው ዘርፍ የበላይነቱን መቀዳጀቷ ወታደራዊ ብልጫ እንድታገኝ በትልቁ አግዟታል። በስለላ የሚገኙት መረጃዎችም በ1980ዎቹ በአሜሪካ አየር ኃይል የውጊያ ትምህርት ቤት መጽሐፎች ላይ ጭምር ተካተው ለመማሪያነት ውለዋል። የመማሪያ መጽሐፎቹም በውጊያ አውሮፕላኖች ላይ ትኩረት ያደረጉ ዝርዝር መረጃዎችን ጨምሮ የሶቪየት የጦር መሳሪያዎችን በተመለከተ በቂ ግንዛቤ ይሰጡ እንደነበር ይነገራል። ሚግ 29፣ ዙ 27፣ ኤስኤ 10 ግረምብል፣ ኤስኤ 11 ጋድላይፍ እና ሌሎች የሶቪየት ተዋጊ አውሮፕላኖችን እየተመለከቱ ሚስጥራዊ መረጃዎችም በመጽሐፎቹ ሰፍሯል። በሶቪየት የውጊያ መሳሪያዎችና የራዳር ስርዓት ዙሪያ ሚስጥራዊ መረጃዎቹን ለአሜሪካ በማቀበል በኩል ትልቁን ሚና የተወጣው ቶልካቼቭ ነበር። የቶልካቼቭ መረጃዎች በዋነኛነት በተዋጊ አውሮፕላኖች ስሪትና በተያያዥ ወሳኝ ጉዳዮች ላይ ያተኩራሉ። በዛ ረገድ ቶልካቼቭ የሶቪየትን የአየር ኃይል አቅም የገደለ፣ በሌላኛው ጽንፍ ደግሞ የአሜሪካን ብልጫ ያመጣ ተደርጎም ይወሰዳል።
Spying in Moscow, running espionage right under the nose of the KGB was a challenge for the CIA for decades.
በ1970ዎቹና 80ዎቹ በሶቪየት የራዳር ጥናት ማዕከል ውስጥ በኤሌክትሪክ ምህንድስና ማገልገሉም ሚስጥራዊ መረጃዎቹን በቀላሉ ለማሾለክ አግዞታል። መረጃዎቹን ለጠላት ሀገር አሜሪካ ለማሻገርም ከግላዊ ጥቅሞች በላይ የሚስቱ ቤተሰቦች ተሞክሮ መነሻ እንደሆነ ይወሳል። የሚስቱ ቤተሰቦች በጆሴፍ ስታሊንና በኮሚኒዝም መንግስት ስር አስቸጋሪ ጊዜ ማሳለፋቸው ሰውየውን ለበቀል እንዳነሳሳው ይነገራል። በዚህም ሳቢያ ከ1979 አንስቶ ከአሜሪካ መንግስት ጋር ግንኙነቱን በማጥበቅ እጅግ ምስጢራዊ መረጃዎችን በሲአይኤ በኩል ሲያሾልክ ቆይቷል። ቶልካቼቭ R 23፣ R 24፣ R 33፣ R 27፣ R 60፣ S 300 የተሰኙ የአውሮፕላን መቆጣጠሪያ ራዳሮችን በተመለከተ ሚስጥራዊ መረጃዎችን ለጠላት ዘርግፎ ሰጥቷል። የራዳር ስርዓቶች በሚግ 29 ፈልክረም፣ ሚግ 31 ፎክስሁንድ፣ ኤስዩ 27 ፍላንከርና ሌሎች ተዋጊ አውሮፕላኖች ላይ ጥቅም የሚሰጡ መሆናቸውም አሜሪካ በዘርፉ ብልጫ እንድትይዝ ትልቅ ሚና ተጫውቷል። ሚስጥራዊ መረጃዎቹን ተንተርሰው የአሜሪካ ሳይንቲስቶችና መሐንዲሶች የሩሲያን ራዳር የሚያመክኑ ስርዓቶችን ጭምር አበጅተዋል። አሜሪካውያኑ የተዋጊ አውሮፕላኖችን የኤሌክትሪክ ስርዓት እንደ አዲስ ያዋቀሩበት አጋጣሚም ተፈጥሯል። F 15 ኢግል ለሚሰኘው የወቅቱ እጅግ ዘመናዊ ተዋጊ አውሮፕላን ኤሌክትሪካዊ መዋቅር የተመደበ 70 ሚሊዮን ዶላር ሙሉ በሙሉ የተሰረዘውም ያኔ ነው። በምትኩም የዘመነ የኤሌክትሪክ መዋቅር ያለው F 15 SD ሊፈበረክ በቅቷል። የሲአይኤ ሰዎች ዶናልድ በሚል ተቀጽላ ይጠሩት የነበረው ቶልካቼቭ ያቀረበላቸው የመረጃ ብዛትም ከሚቆጣጠሩት በላይ ሆነ። እሱም የሚያቀርባቸውን መረጃዎች እየተረጎሙ በማጥናት ብዙ ጊዜያቸውን ይፈጁ እንደነበርም ይነገራል። እንደዚህ አይነት የራዳር ስርዓት ተግባር ላይ ከዋለ ከዓመታት በኋላ እንጂ ቀድሞ ፈጽሞ ይህን ያክል ዝርዝር መረጃና ዕውቀት ኖሮን አያውቅም ሲልም ሲአይኤ ቶልካቼቭን ባሞካሸበት ሰነድ ላይ አስፍሮ ተገኝቷል።
You will notice a phone booth on your right. I have left a package in a glove for you behind this booth.
Good. I will go at once.
በሌላ የሲአይኤ ሰነድ ላይም ቶልካቼቭ የተለየ ሲል ተገልጿል። በእርግጥም ቶልካቼቭ የትኛውም የሲአይኤ ሰው ፈጽሞ ሊያገኛቸው የማይችላቸውን መረጃዎች ሲያቀርብ ነው የቆየው። በሶቪየት አዳዲስ የተዋጊ አውሮፕላኖችና አየር ወለድ የሚሳኤል ስርዓት ዙሪያ ያቀረበው መረጃም ለአሜሪካ ስኬት ትልቅ አበርክቶ ተወጥቷል። የአሜሪካን ወታደራዊ ስርዓት ውጤታማነት በመጨመር ረገድ የቶልካቼቭ ሚና ወሰን አልባ ነው።
ቶልካቼቭ ያሾለካቸው መረጃዎች ብዙ ሕይወትና መሳሪያዎችን ለማትረፍ አቅም ነበራቸው። ከዚህ በተጨማሪም አሜሪካ ታደርገው የነበረውን የቢሊዮን ዶላሮች የምርምርና የልማት እንቅስቃሴ ቅርጽ ለማስያዝ ትልቅ ሚና ተወጥቷል ሲልም ከሲአይኤ የመከላከያ ክፍል የተገኘ አንድ ሰነድ የሶቪየቱን ከዳተኛ ሚና የተመለከተ ዝርዝር አስፍሯል። እውነትም ደግሞ ቶልካቼቭ በሶቪየት ላይ ያደረሰው ጉዳት በጥቂት አረፍተ ነገሮች ብቻ ተገልጾ የሚያልቅ አይደለም። ሲአይኤ ከቶልካቼቭ ጋር ያለውን ትብብር በተመለከተ የለቀቀው መረጃ ማነስ አበርክቶው ከዚህም በላይ ሊሆን እንደሚችል ይጠቁማል። በይፋ አልተገለጸም እንጂ ቶልካቼቭ በሶቪየት ወታደራዊ መጓጓዣና በአየር ኃይል የመከላከያ ኢንዱስትሪ ዙሪያ ሊጠገን የማይችል ጉዳት እንዳደረሰ ይገመታል። ቶልካቼቭ ያሾልካቸው የነበሩ ምስጢራዊ መረጃዎችን ተከትሎም ሶቪየቶች አጸፋ በሚመስል መልኩ ሚግ 29 ኤስኤምቲን ለመስራት ተገደዋል። ሶቪየት የሚስጥራዊ መረጃዎቹን ማፈትለክ ከተረዳች በኋላ የወሰደቻቸው እርምጃዎች ግን ውስንነት ታይቶባቸዋል። በገንዘብ እጥረት ሳቢያ ለረጅም ዓመታት በዘርፉ ላይ የአዳዲስ ቴክኖሎጂዎች ትግበራን እንዳጓተተባትም ይወሳል። በተለይም በቀዝቃዛው ጦርነት የመጨረሻ ጊዜያት በሊቢያ፣ ኢራቅና ዩጎዝላቪያ አየር ኃይል ላይ የደረሰው ከፍተኛ ጉዳት ነገሩን ይበልጥ አወሳስቦታል። በዓለም ዙሪያም በሶቪየት የውጊያ አውሮፕላኖችና የራዳር ስርዓት ላይ ጥርጣሬ እንዲፈጠርና ሽያጭ እንዲቀንስ አስገድዷል። ቶልካቼቭ ለ10 ዓመታት ያክል እጅግ ጥብቅ የሆኑትን የሶቪየት ኅብረት ምስጢራት በማካፈል ረገድ የሲአይኤ እጅግ ውድ ንብረት ሆኖ ቆይቷል ሲል የስለላ ድርጅቱ በአንድ ሰነዱ ላይ ያሞካሸዋል። ቶልካቼቭ ራሱን ከፍተኛ አደጋ ውስጥ ከቶ እጅግ አስፈላጊና ውጤታማ ተግባራትን የፈጸመ ታሪካዊ ሰው ተደርጎም ይታሰባል። እሱ የሚያሾልካቸውን ምስጢራዊ መረጃዎች ለአሜሪካ እንዲመች አድርጎ በመቀበል ረገድ ትልቅ ሚና የነበረው ጆን ኢቫን ጉልሸር ስሙ አብሮ ይነሳል። ዘሩ ከሩሲያ ባላባት ቤተሰብ የሚመዘዘው ጉልሸር ሩሲያኛ ተናጋሪ መሆኑ ለሁለቱ ሰዎች መግባባትና ስኬታማ ግንኙነት ሚናው የላቀ ነው።
Stick to the usual routine and don't rush. It's too dangerous.
I am a dissident at heart. Everything is dangerous.
የጉልሸር ቤተሰቦች በ1917ቱ የቦልሼቪክ አብዮት ምክንያት ቤት ንብረታቸውን ተነጥቀው ወደ አሜሪካ የተሰደዱ ናቸው። በ1930 ኒውዮርክ ውስጥ የተወለደው ጉልሸር የሲአይኤ አባልነቱን ተከትሎ የቤተሰቡን የቀደመ ቁጭት እንደተወጣም ይገለጻል። ለሲአይኤ ከተቀጠረ በኋላ አብዛኛውን ጊዜውን በሞስኮ ተመድቦ ያገለግል የነበረው ጉልሸር ከቶልካቼቭ መረጃውን የሚሰበስብበት መንገድ በራሱ ልዩ መሆኑ ይወሳል። በወቅቱ በሞስኮ ከነበረው የኬጂቢ የበዛ ክትትል ጉልሸር የራሱንና የቶልካቼቭን ደህንነት ለመጠበቅ ብዙ መንገዶችን ተጠቅሟል። ለአብነት ሞስኮ ለሚገኘው የአሜሪካ ኤምባሲ ለእራት ግብዣ በሚል በፊት ለፊት በር ይገባና በጀርባ በመውጣት በሌላ መኪና ከአካባቢው ይሰወራል። ጉልሸር በጓሮ በር ከወጣም በኋላ የምዕራባውያን ልብሱን አውላልቆ በሩሲያ የሠራተኛው መደብ አለባበስ ራሱን ይቀይራል። ጭንቅላቱ ላይ የሩሲያን ባህላዊ ኮፍያ ከደፋ በኋላ የሀገሩን ሰው ጠረን ለመላበስ ብዙ ነጭ ሽንኩርት ይበላል። ከዛ ደግሞ በአናቱ ቮድካ በማፍሰስ ሲጠጣ የቆየ ሰው መስሎ ወደ ከተማ ይዘልቃል። በሚስጥር ወደሚያገኘው መረጃ አቀባይም እንደ ተራው ሰው በአውቶቡስ አለዚያም በምድር ውስጥ ባቡር ይጓዛል። ጉልሸር ከቶልካቼቭ ጋር ከተገናኘና ጉዳዩን ከፈጻጸመ በኋላ ወደ አሜሪካ ኤምባሲ በወጣበት የጓሮ በር ተመልሶ ገብቶ በዲፕሎማት አለባበስ ከነክራቫቱ በጨዋ ደንብ በዋናው በር ከተፍ ይላል። ለብዙ ጊዜያትም ከቶልካቼቭ ጋር በዚህ መልክ ተገናኝተው የሶቪየትን የአውሮፕላን የሚሳኤል ስርዓትና መሰል እጅግ ምስጢራዊ ዝርዝር መረጃዎችን ሲቀባበሉ ከርመዋል። ቶልካቼቭ በምላሹ የመድኃኒት፣ የመጻሕፍት፣ የምዕራባውያን የጺም መላጫና በታዳጊ ዕድሜ ላይ ለሚገኘው ልጁ የ rock and roll የሙዚቃ ስልት የያዙ ካሴቶችን በስጦታ መልክ ሲቀበል ቆይቷል። ቶልካቼቭ በወቅቱ ብዙ ሚሊዮን ዶላሮች ቢከፈለውም ለአገልግሎቱ በቂ አይደለም ብሎ ያስብ ነበር። ስለዚህም ውድ ጌጣጌጥና ከፍተኛ ገንዘብ እንዲሰጡት ጉልሸርን ይጠይቀው እንደነበር ይነገራል። ሲአይኤም ሁኔታውን ተረድቶ ለቶልካቼቭ ከአሜሪካ ፕሬዝደንቶች የበለጠ ደሞዝ ሲከፍለው ቆይቷል። ሆኖም በመሃል መከዳዳት እንዳይፈጠርና መረጃውን ማቅረብ እንዳያቆም በሚል ለቶልካቼቭ በእጁ የሚሰጠው ገንዘብ አነስተኛ ነበር። ቀሪውና አብዛኛው ገንዘብም በሦስተኛ ወገን አማካይነት በውጭ ባንኮች ይቀመጥለታል። ሲአይኤ ለቶልካቼቭ በወቅቱ የሚሰጠው ከለላ ደካማና ለአደጋ የሚያጋልጥ ተደርጎ ይታይ ነበር። ከዛ ጋር ተያይዞም በራሱ በኩል የሶቪየት ደህንነቶችን ክትትል ለማለፍ የተለያዩ መንገዶችን ሲጠቀም ቆይቷል። ይሰራበት በነበረው ቦታም ሰነዶችን በሚስጥር ለማሾለክ ቀዳዳዎችን በሚገባ የሚያፈላልግና የሚጠቀም ሰው መሆኑ ይወሳል። የተቋሙን ምስጢራዊ ሰነዶች በዋነኛነት የሚያሾልከውም ወደ ቤቱ አለዚያም የተሻለ ግላዊ ነጻነትና ብርሃን ወዳለባቸው ስፍራዎች በመውሰድ ነበር። ቶልካቼቭ የሬዲዮ መገናኛን የመሰሉ ተለምዷዊዎቹን የሲአይኤ የመረጃ ማስተላለፊያ መንገዶች መጠቀምም አይፈልግም። ይልቁንም ከሰላዮቹ ጋር በግንባር ተገናኝቶ መረጃዎቹን ማካፈል ይመርጣል። ሲአይኤ ይሰጠው የነበረው የመቅረጫ ካሜራ በፈለገው መንገድ አልሰራ ሲለው መደበኛ ካሜራዎችን ጭምር ተጠቅሟል። የሚያሾልካቸውን ምስጢራዊ መረጃዎች ውጤታማነትና ጥራት ለመጨመር ሲልም የራሱን አማራጮች ሲወስድ ቆይቷል። በዚህ መንገድ እየተጠቀመም በአንድ ዕለት ብቻ ብዙ ምስጢራዊ ሰነዶችን የያዙ 200 ጥቅል ፊልሞችን፣ በሌላ ቀን ደግሞ ከ150 በላይ ጥቅል ፊልሞችን ለሲአይኤ አስረክቦ ያውቃል። ቶልካቼቭ ምስጢራዊ ሰነዶችን ለመረዳት የሚያስችሉ ዝርዝር ማስታወሻዎችንም ከምስሎች ጋር አጅቦ ይመጣ እንደነበር ተመዝግቧል። በመጀመሪያዎቹ ጊዜያት ለአገልግሎቱ ክፍያ አልቀበልም ብሎ ነበር። ገንዘብ መቀበሉ በኬጂቢ በኩል ጥርጣሬ እንዲፈጠር ያደርጋል የሚል ነው ፍራቻው። በገንዘብ ምትክ ከተመደበለት የሲአይኤ ወኪል የተለያየ ቁሳቁስ ሲቀበል የቆየው ለዛ እንደሆነም ይነገራል። በመጨረሻ ግን በባንክ ከተቀመጠው ገንዘብ ላይ ወለዱ በሩብል እንዲከፈለው ጠየቀ። ምክንያቱም መረጃ ማሾለኩ በሥራ ባልደረቦቹ ከታወቀ አፋቸውን ለማዘጋት በማሰብ ነበር። በሌላ በኩል ግን ቶልካቼቭ ለባለቤቱ ደህንነት ስለሚጨነቅ በምንም አይነት ሁኔታ ሶቪየት ኅብረትን ለቆ የመሄድ ፍላጎት አድሮበት አያውቅም። ከዛ ይልቅ በድንገት በኬጂቢ እጅ ከወደቀ ራሱን ለማጥፋት የሚያስችለውን የመርዝ እንክብል እንዲሰጠው ሲአይኤን ጠይቆ ውድቅ ተደርጎበታል። በዚህ ሁሉ መካከል ግን ቶልካቼቭ በተለይም ከ1979 መባቻ ጀምሮ ለ5 ወራት አያሌ ምስጢራዊ መረጃዎችን ለሲአይኤ አቀብሏል። መረጃዎቹ ከሶቪየት ኅብረት ጋር ወታደራዊ ግጭት ቢፈጠር አሜሪካ የሚገጥማት ድል ወይስ ሽንፈት የሚለውን በሚመለከት ምላሽ ሊሰጡ የሚችሉ እንደነበሩም ይገለጻል። ሆኖም በ1980 አጋማሽ ከቶልካቼቭ መረጃዎቹን ይረከብ የነበረው ጉልሸር ለሌላ የስለላ ሥራ ሞስኮን ለቆ ሊሄድ ሆነ። ጉልሸር የሥራ ቦታው እስኪቀየር ድረስ ቶልካቼቭ በሚያስተላልፈው መረጃ ዙሪያ የነበረው በራስ መተማመን ከፍተኛ መሆኑን ከሲአይኤ ሰነዶች ላይ የተገኙ መረጃዎች አመላክተዋል። ከጊዜ ጊዜም ሁለቱ ሰዎች እርስ በእርስ እጅግ እየተቀራረቡና ከባድ አደጋ ባለው ሥራ ውስጥ በከፍተኛ የመተማመን መንፈስ ሲሰሩ ነበር። ባለቤቴ ለቶልካቼቭ እጅግ አድናቆት ነበረው፣ ለሱ ከፍተኛ ቦታ ነበር የሚሰጠው ስትልም የጎልሸር ባለቤት ካትሪን በአንድ ወቅት ስትናገር ተደምጣለች። ከጎልሸር ሞስኮን ለቆ መውጣት በኋላም እስከ 1985 የመጀመሪያዎቹ ወራት ቶልካቼቭ ከሌሎች የአሜሪካ ሰላዮች ጋር ሲገናኝና ሚስጥራዊ መረጃዎችን ሲያቀብል ቆይቷል። በመጨረሻ ግን ቶልካቼቭና ሌሎች በሞስኮ ይንቀሳቀሱ የነበሩ የሲአይኤ ሰላዮች ኬጂቢ እጅ ላይ ወደቁ። የሶቪየት ባለሥልጣናት መረጃውን ያገኙት ኤድዋርድ ሊ ሃዋርድ ከተባለ በስርቆትና አደንዛዥ ዕፅ በመጠቀም ምክንያት ከተባረረ የቀድሞ የሲአይኤ አባል ነው። ቶልካቼቭ በ July 1985 ሞስኮ ላይ በኬጂቢ ሰዎች ቁጥጥር ስር ውሎ ከ3 ወራት በኋላ ተረሸነ። ያም ሆኖ ቶልካቼቭ ለውለታው ላንግሌይ በሚገኘው የሲአይኤ ዋና መስሪያ ቤት በእጅ የተሳለ ምስሉ በክብር የተቀመጠለት ሲሆን አሁንም ድረስ አበርክቶው በዋሽንግተን ተደጋግሞ ይወደሳል። በአሜሪካውያን ዘንድ በሚሊዮን ዶላሮች ወጥቶበት የቢሊዮን ዶላሮች ሀገራዊ ትርፍ ያስገኘም በሚል ይነሳል፣ ይሞካሻል። በሌላ በኩል ፊሸር የተባሉ የቀድሞ የሲአይኤ ታሪክ ተመራማሪ በቶልካቼቭ ዙሪያ ተቃራኒ እይታዎችን ነው የሚያቀርቡት። እሳቸው እንደሚሉት ገና ከመነሻው ቶልካቼቭ አራት አምስቴ በሞስኮ የሚገኙ የሲአይኤ ሰዎችን ደጅ ሲጠና በኬጂቢ እይታ ውስጥ ሳይወድቅ መቅረቱ በራሱ አጠራጣሪ ነው። ሆኖም ቶልካቼቭ የአሜሪካ ዲፕሎማሲያዊ መኪኖችን እየመረጠ እርግጠኛ ሲሆን ብቻ በፍጥነት ማስታወሻ ጣል አድርጎ የሚሄድ መሆኑ የፊሸርን ግምት ውሃ የማያነሳ ያደርገዋል። ሌላው ፊሸር የሚያቀርቡት መከራከሪያ ቶልካቼቭ ምሳ ሰዓት ላይ ሚስጥራዊ ሰነዶቹን ወደ ቤቱ ወስዶ ፎቶ አንስቶ መመለሱን ነው። ፊሸር እንደሚሉት እንደዛ አይነቱን ነገር ለመፈጸም የሕዝብ ትራንስፖርትን መጠቀም በራሱ ጉዞ ብቻ አንድ ሰዓት ያክል የሚፈጅና የማይቻል ነው። ሆኖም ቶልካቼቭ ለምሳ በሚወጣባቸው ጊዜያት ያሰበውን ለመፈጸም ግዴታ ወደ ቤት መሄድ እንደማይጠበቅበት ፊሸር ዘንግተዋል። ቶልካቼቭ መስሪያ ቤቱ አቅራቢያ ወደሚገኙ ድብቅ ቦታዎች በመግባት ሰነዶቹን ፎቶ አንስቶ መረጃዎችን ሊያሾልክ የሚችልበት ዕድል አለ። ሌላው የፊሸር መከራከሪያ ቶልካቼቭ ከመስሪያ ቤቱ መረጃዎቹን ሲያወጣ ካለው ጥብቅ የጸጥታ ቁጥጥር ጋር ይያያዛል። እሳቸው ቶልካቼቭ መረጃዎቹን ሲያወጣ ፍቃድ ስለሚያስፈልገው በኬጂቢ ቁጥጥር በሚጠበቀው ተቋም ውስጥ ከፍተኛ ጥርጣሬ እንደሚፈጥር ያነሳሉ። ይህንን ጥርጣሬ የተረዳው ቶልካቼቭ ግን ቁጥጥሩን ለማለፍና ጥርጣሬውን ለማጥፋት የተቋሙን ሰነዶች ለሥራ በሚል ለመዋስ የሚያገለግለውን ካርድ ጭምር ቀይሮ ይጠቀም የነበረ ንቁ ሰው መሆኑን መዘንጋት አይገባም። ኬጂቢ ለግለሰብ በውሰት የተሰጡ ሰነዶችን የሚከታተልበት ስርዓት ያልነበረው መሆኑ ደግሞ ለቶልካቼቭ የተመቸ እንደነበር ሲታወስ የፊሸርን ምልከታ ተቀባይ አልባ ያደርገዋል። ፊሸር ሙግታቸውን በመቀጠል ቶልካቼቭ ያሾለካቸው ሚስጥራዊ መረጃዎች ያን ያክል ዋጋ ያላቸው አለመሆናቸውን ይገልጻሉ። እሳቸው መረጃዎቹ በዋጋ ደረጃ ሲተመኑ ዝቅተኛና የአሜሪካን የቢሊዮን ዶላሮች ያተረፉ በሚል የሚነገረው ትክክል አይደለም ባይ ናቸው። ከዛ ይልቅ ቶልካቼቭ ሆን ተብሎ የተላከ የኬጂቢ ሰው እንደሆነም ይገልጻሉ። የሲአይኤን የስለላ መሳሪያዎች የተመለከቱ መረጃዎችን ለመመንተፍና የሶቪየትን ወታደራዊና ስነ ምጣኔያዊ አቅም የተመለከተ የተሳሳተ መረጃ ለማድረስ የተቀጠረ መሆኑንም ጨምረው ይናገራሉ። በፊሸር እሳቤ ቶልካቼቭ ሲአይኤን ብዙ ሀብትና ጊዜ በሚያባክኑ ግዳጆች ላይ እንዲጠመድ ለማድረግ የተላከ የኬጂቢ ሰው ነው። ሆኖም በ1986 የሶቪየት ፖሊት ቢሮ ያደረገው ስብሰባ የፊሸርን እሳቤ ውድቅ የሚያደርግ መረጃ ተካቶበታል። ከስብሰባው የተገኘ ሰነድ እንዳመለከተው ቶልካቼቭ በሚያዝበት ወቅት እጁ ላይ 2 ሚሊዮን ሩብል ነበር። ገንዘቡም ቴክኒካዊ የሆኑ እጅግ ወሳኝ የሀገሪቱን ወታደራዊ መረጃዎች ለጠላት አሳልፎ በመስጠት ያገኘው እንደሆነ ይጠቅሳል። ከስብሰባው መካሄድ አንድ ቀን ቀደም ብሎ ቶልካቼቭ ለሲአይኤ ሲሰልል በመገኘቱ እንዲገደል መደረጉን የውይይቱ ቃለ ጉባኤ የሰፈረበት ሰነድ አመላክቷል። ፊሸር ግን የስብሰባውን ቃለ ጉባኤ ጭምር አይቀበሉትም። እሳቸው እንደሚሉት በፖሊት ቢሮ ውይይት ላይ የተጠቀሰው መረጃ አጠራጣሪና ሐሰተኛ ሊሆን የሚችልበት ዕድል ሰፊ ነው። ይህንን ሐሳብ በተመለከተ መረጃ የሰጡ ሌላኛው የታሪክ ምሁር ኒኮላስ ዲጂሞቪች ግን ተራ መላምት ሲሉ የፊሸርን እሳቤ ያጣጥሉታል። እንደሳቸው እምነት በፊሸር በኩል ከተነሱት የጥርጣሬ ሐሳቦች እውነት ያዘሉት በጣም ጥቂቶቹ ናቸው።